ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የሀበሻ ቻናል ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሁላ ሰላም፣ ጤና፣ ፍቅር እየተመኘሁኝ ዛሬም እንደ ሁል ጊዜው ለእናንተ ይጠቅማል፣ ያስተምራል ያሰብኩትን መረጃ እነሆ ይዤ ቀርቤያለሁ። ታዲያም ለመጀመሪያ ጊዜ ወደ ሀበሻ ቻናል የመጣችሁ ካላችሁ subscribe በማድረግ እንዲሁም ካጠገቡ የሚገኘውን የደወል ምልክቱን በመጫን በየጊዜው የምለቃቸውን ጠቃሚ መረጃዎች ቶሎ ቶሎ ይደርሳችኋል ማለት ነው። ለዛሬ ያዘጋጀነው ምግብ የሚያስቸግሩ ልጆችን እንዴት እንመግባቸው፣ ዶክተር ንጉሴ ጫኔ የህፃናት ሕክምናና ስፔሻሊስት ሐኪም የጻፉት እንዲሁም ከሐኪም የቴሌግራም ቻናል የተገኘ። ከ1 እስከ 3 ዓመት ያሉ ልጆች መደበኛ አመጋገብ የላቸውም። አንድ ቀን በደንብ ይበላሉ፣ ሌላ ቀን ደግሞ ፈጽመው ምግብ መንካት አይፈልጉም። ቁርስ በደንብ በልተው ምሳ ላይፈልጉ ይችላሉ። ይህ የተለመደ ጸባያቸው ስለሆነ አይጨነቁ። ግን ምግብ በደንብ የሚበላ ልጅ ምግብ በተደጋጋሚ ከቀነሰ ያን ጊዜ የልጆትን ሐኪም ያማክሩ። አንዳንዴ ምግብ መብላት ለልጆች እንደ ስራ ከባድ ይሆንባቸዋል። እንዴት እንደምናስተካክለው ቀጥለው ይመልከቱ። አንደኛ፣ የህፃናትን የምግብ ፍላጎት ያክብሩ። ሳይፈልጉ ምግብ አይስጡ። ህፃናት አዲስ ምግብን እንዲለምዱ እድል ይስጡ። ሳይቀምሱ አልወድም ወይንም ያስጠላል ስለሚሉ መጀመሪያ ጣዕሙንና ቀለሙን እያደነቁ ይቅመሱላቸው። ከዚያም እንዲሞክሩት ይጋብዙ። አስገድደው ወይንም ደልለው ለመመገብ አይሞክሩ። ምክንያቱም በምግብ ሰዓት ሁል ጊዜ እንዳይጨነቁ። ልጆ የማይወደውን ምግብ በራበው ሰዓት ለመስጠት ይሞክሩ። ምግቦችን በተለያየ ቀለምና ጣዕም ያለማምዱ። ሁለተኛ፣ የተለመደ የምግብ ሰዓትን ያስለምዱ። ሁል ጊዜ በተመሳሳይ ሰዓት ይመግቡ። ምግብ አልበላም ሲሉ ወተት ወይንም ጭማቂ፣ ጣፋጭ ምግብ የሚሰጡ ከሆነ ይከልክሉ። ሶስተኛ፣ አዳዲስ ምግቦችን ለማስለመድ ትዕግስተኛ ይሁኑ። ህፃናት አዲስ ምግብ ነክተው፣ አሽትተው፣ በምላስ ቀምሰው፣ ተፍተው ነው የሚለምዱት። ግን ደጋግሞ እንዲሞክሩ እድል ይስጧቸው። ይሳካል። የምግብ ቀለሙን፣ ቅርጹን፣ ሽታውን እየነገሩ እንዲወዱት ያድርጉ። አዳዲስ ምግቦችን ከለመዱት ጋር በማቀላቀል ይስጡ። እንደ ምግብ ቤት የሚፈልጉትን ምግብ ብቻ እንዲያዙ እድል አይስጡ። አንድን ምግብ እምቢ ሲሉ ወዲያው ተለዋጭ ምግብ ለመስራት አይቸኩሉ። ቢመገቡም ባይመገቡም የቀረበ ማዕድ እስኪነሳ ከገበታ ላይ እንዳይነሱ ያድርጉ። ይህን የማዕድ ጊዜ ማክበር እንዲማሩ ያግዛል። አምስተኛ፣ ምግብ ሲሰሩ የምግብ ቅርጽ ልጅ ሳቢና አመራማሪ እንዲሆን ያድርጉ። አንዳንዴ የቁርሱን ምግብ በራት ሰዓት፣ የምሳውን ለቁርስ ሰዓት አድርገው ምግብን እንዲወዱ ማስደመም ይቻላል። ስድስተኛ፣ አትክልት ስንገዛ ልጆች አብረውን ካሉ የሚፈልጉትን አትክልት እንዲመርጡ እድል ይስጡ። ሰባተኛ፣ ቤተሰብ የሚመገበውን ምግብ በማፈራረቅ ለህፃናት አርአያ ይሁኑ። ስምንተኛ፣ ምግቦችን የፈጠራ ችሎታን ተጠቅሞ መስራት ልጆች በቀላሉ እያደነቁ እንዲበሉ ያደርጋል። የተፈጨ ብሮኮሊን ከሩዝ ጋር ወይንም ከፓስታ ጋር ወይንም የተፈጨ ጎመን ወይንም ካሮት ከሾርባ ወዘተ። ዘጠነኛ፣ በምግብ ሰዓት ሀሳብ የሚሰርቁ የኤሌክትሮኒክስ መሳሪያዎችን ያጥፉ። አስረኛ፣ እባክዎን ይህን ከበላህ ከበላሽ ይህንን እሰጥሃለሁ ብለው ምግቦችን አያበላልጡ። ከምግብ በኋላ ፍራፍሬ እንጂ ጣፋጭን አያስለምዱ። 11ኛ፣ የምግብ ሰዓት የምግብና የአመጋገብ መማሪያ ማድረግና ልጆች ስለሚመገቡት ምግብ አመጋገብ ዘዴ ምንነትና ጥቅም እንዲያውቁ ያድርጉ። 12ኛ፣ በምግብ ሰዓት የሚያወሩ ገንቢ ሀሳብና አስደሳች ከሆነ ይህንን ጊዜ ቤተሰብ ይናፍቀዋል። 13ኛ፣ ምግብ እኛ እናቅርብላቸው ወይንስ ራሳቸውን ያስተናግዱ የሚለውን ሀሳብ በየወቅቱ መለዋወጥ። 14ኛ፣ ልጆች ምግብ እንዲሰሩ ወይንም ሲሰራ እንዲያዩ እድል ይስጡ። ይህም ምግብን እየወደዱ እንዲመገቡ ያግዛል። እርስዎ ልጆቹን እንዴት እንደሚያበሉ እስኪ በ comment መስጫው ላይ ይጻፉልንና እንወያይበት። ክቡራን አድማጮቼ መረጃዬን እንዴት አገኛችሁት? ወደዳችሁት? ከወደዳችሁት like በማድረግ እንዲሁም ደግሞ ለወዳጅ ዘመድ፣ ጓደኛ share በማድረግ ያጋሯቸው። እናንተም ደግሞ በየጊዜው ጠቃሚና አስተማሪ መረጃዎችን ለማግኘት subscribe አድርጎ የደወል ምልክቱን መጫን አይርሱ።
ክቡራን አድማጮቼ ጊዜያችሁን ሰጥታችሁ ስላዳመጣችሁኝ ከልብ እያመሰገንኩ በቀጣይ ቪዲዮ እስከምንገናኝ እኔንም እናንተንም ቸር ያቆየን።